ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
طيب التمتع የተሰኘው ሰውየው ሚቃት ላይ በሚደርስበት ጊዜ مثلا أهل إثيوبيا يحرمون عندما يبلغون يلملم هو موضع في اليمن የመን ውስጥ ያለ የሆነ ቦታ ነው የለምለም የተሰኘ ነው። ከዚህ በስተፊት አሳልፈናል። እዛ ሲደርሱ لبيك حجا وعمرة أو لبيك حجا ብቻ لبيك عمرة ብቻ ሊል ይችላል አይደል? ኢህራም ያደርጋል። ተመቱዕ የተሰኘው لبيك عمرة ብሎ ነው የሚጀምረው ብለናል። ከዚህ በስተፊት አሳልፈናል። ተመቱዕ የተሰኘው የሐጅ ስነ ስርዓት አፈጻጸም ማለት ነው። ሁኔታ ማለት ኢህራም ሲያደርግ لبيك عمرة ብሎ ነው የሚያደርገው። አይ አቤት ብያለሁኝ በዑምራ ማለት ነው። ዑምራን ልፈጽም አቤት ብያለሁኝ ማለት ነው ማዕናው። ከዚያ በኋላ ምን ያደርጋል? ሐጅ የሐጅ ማለት ወር ውስጥ ነው ታዲያ ይሄን የሚያደርገው ዙልሒጃ ላይ ማለት ነው። የሐጅ ወር ውስጥ ወይም ደግሞ የሐጅ أشهر الحج ከገባ በኋላ ማለት ነው። የሐጅ ወራቶች ከገቡ በኋላ የዛኔ ማለት ነው ምን ያደርጋል? ማለት لبيك حجا ብሎ ማነው عمرة ብሎ ኢህራም ያደርጋል ማለት ነው። ከዚያ በኋላ ወደ ስዑድያ ይሄዳል። ወደ ስዑድያ ከሄደ በኋላ የዛኔ ምን ያደርጋል? ዑምራን ማለት ነው ይፈጽማል። ከዚያ በኋላ ማንኛውም ነገር ለሱ ይፈቀድለታል ማለት ነው። ቢማዕና ሐጅ ላይ የተከለከሉ የሆኑ ነገራቶች ከአልባሳቶች ማንኛውም የልብስ አይነት ኢላ ከሐጅ ስነ ስርዓት ውጭ የተከለከለ የሆነ የአልባሳት አይነት ከሆነ ተሸቡህ ቢልኩፋር ምሳሌ ኢላ አኺሪሂ ሌሎችም የአልባሳት አይነት የተከለከሉ የአልባሳት አይነቶች አሉ። የሴት ልብስ መልበስ ምሳሌ ተከልክሏል። ወንድ ሆኖ ሳለ ሴትም ከሆነች የወንድ እንደዛው ማለት ነው። ይህንን መፈጸም አይፈቀድለትም። ከሐጅ ስነ ስርዓት ውጭ ሐላል የሆነ ነገር በሙሉ ማለት ነው ሐጅ ላይ የተከለከለ ማለት ነው ይጠቀማል። የዛኔ ለምን ሙተመቲዕ ስለሆነ ዑምራውን ካደረገ በኋላ አጠናቀቀ። አነሁ ምን ይሆናል? መሕሉል ይሆናል ማለት ነው። ሐላል ይሆናል ማለት ነው። ተፈቷል፣ እንደፈለገ ማድረግ ይችላል። ሚስትም ካለች ሚስት ጋር መገናኘት ይችላል። ኢላ አኺሪሂ። ከዚያ በኋላ የሐጁ ማለት ነው ማነው ሐጅ ኢህራም የሚያደርግበት የሆነው ጊዜ ይመጣል። እሱም ስምንተኛው ቀን የውሙ ተርዊህ የሚባለው ስምንተኛው ቀን ሲመጣ የዛኔ እዛው ሆኖ ሳለ ምን ይላል? ለበይከ ሐጀን ብሎ ከእንደገና ደግሞ ሐጅን ኢህራም ሊያደርግ ማለት ነው። ከዛ በኋላ ሁሉ ነገር ክልክል ይሆናል ማለት ነው። ነገር ግን ቂራንን የፈጸመ እንደዚህ አይደለም። ኢንሻአላህ ይመጣል። ቂራንን ፈጻሚ የሆነ አካል እንደዚህ አይደለም። ተመቱዕ ይህን ይመስላል ባጭሩ። ተመቱዕ ብሎ ማለት በዑምራ ነይ ወይም ዑምራን ነይቶና ኢህራም አድርጎ ሂዶ እዛ እንደፈለገ ማነው ሐላል ሆኗል። የፈለገውን ማድረግ ይችላል። ሐላል የሆኑ ነገራቶችን ማለት ነው ማድረግ ይችላል። በኋላ ስምንተኛው ቀን ላይ ሐጅን ኢህላል ያደርጋል ወይም ደግሞ ኢህራም ያደርጋል ማለት ነው በሐጅ። ከዚያ ሐጁን ስነ ስርዓት ፈጽሞ እስከሚወጣ ድረስ ማለት ነው ተሐሉል የለም ማለት ነው። ኢላ ተሐሉል አወል የተሰኘው ማለት ነው። ተሐሉል 10ኛው ቀን ላይ ነው እሱ የሚከሰተው። ያው ሶስቶቹን ነገራቶች ከፈጸመ ትንሽ ለንገርገር ያደርጋል፣ ጠጠር ይላል። ሶስቶቹን ነገራቶች ከፈጸመ ማለት ነው። ረነሐጣ ከተሰኙት ማለት ነው። ሶስቱን ከፈጸመ ረነሐጣ እሱ ምንድነው? ረሚይ የተሰኘው ነው። ነህር የተሰኘው ነው። ጠዋፍ የተሰኘው ነው። ረነሐ ሐልቅ የተሰኘው ማለት ነው። ከነዚህ ከአራቶቹ ሶስቱን ከፈጸመ አንዱን ቢቀረው ማለት ተሐሉል አወል የተሰኘው የመጀመሪያው ተሐሉል ማለት ነው። የዛኔ ሽቶ ማለት ነው መነፋት ምናምን ይፈቀዳል። ኢላ ጂማዕ ማለት ይከለከላል። ግንኙነት ማድረግ ግን بعد ተሐሉል ثاني ነው። ሁለተኛው ተሐሉልና ልቅ መደረግና መፈታት ማለት ነው። ግልጽ ይመስለኛል ኢንሻአላህ። ያ ማለት ነው ሲቀር ግን ይህን ማለት ነው ወይም ደግሞ ይህ ነገር እስካሁን ድረስ የተወሰው የሆነው ነገር ማለት ነው የሚከለከል የሆነ አካል አለ። ያም ደግሞ ቃሪን የሆነ አካል ነው። ቃሪኑ አሁን እንደተወሰው አይደለም። ቃሪኑ ሲወጣ ራሱ ምን ብሎ ነው የሚወጣው? ለበይከ ሐጀን ወዑምረተን ብሎ ሁለቱንም ነይቶ ነው የሚወጣው ሲወጣ። ለበይከ ሐጀን ወዑምረተን ብሎ ሁለቱንም ነይቶ ወጣ። ሂዶ እዛ ዑምራ ማን ነው ዑምራ አያደርግም ማለት ነው። ግልጽ ይመስለኛል ኢንሻአላህ። ሐጅ ያደርግና ሐጅ ውስጥ ማን ሊገባ ነው? ዑምራው ሊካተት ነው። ቃሪን ነዋ። ግልጽ ይመስለኛል ኢንሻአላህ። ሐጅ ውስጥ ዑምራው ይካተታል። ቃሪን አጣማሪ ማለት ነው እኮ በአንድ ድንጋይ ሁለት ወፍ እንደሚባለው ማለት ነው።
በአንዱ ተግባር ሁለት ተግባር ፈጸመ። ዑምራው ሐጅ ውስጥ ሊካተት ነውና ግልጽ ይመስለኛል ኢንሻአላህ። ይህ ደግሞ ተሐሉል ማለት ነው አለው እንደሄደ ማለት ነው። እንደፈለገ መሆን ይችላል እንዴ? ሙተመቲዑ እንደሆነው አይችልም። ይሄንኛው ይከለከላል ማንኛውንም ማለት ነው። ሐጅ ለሐጅ ሐጅን ኢህራም አድርጎ ኢፍራድ ማለት ነው። ኢፍራደን ወይም ሙፍሪድ ሆኖ የወጣ የሆነ አካል የሚከለከለው እሱም ይከለከላል። ቃሪኑም ማለት ነው ይከለከላል። ግልጽ ይመስለኛል ኢንሻአላህ። ሙፍሪድ እንደዚሁ ነው። ሙፍሪድ ደግሞ ለብቻ ሐጅን ብቻ ዑምራ ሳታደርግ ሐጅን ብቻ ነይተህ መውጣት ማለት ነው። ኢፍራድ ሶስቶቹ እነዚህ ናቸው። ተመቱዕ፣ ቂራን፣ በመቀጠል ኢፍራድ እነዚህ ናቸው ሶስቶቹ። ግልጽ ይመስለኛል ኢንሻአላህ። በላጩ የትኛው ነው? ቂራን ነው፣ ተመቱዕ ነው፣ ኢፍራድ ነው የሚለውን በተመለከተ ሰፋ ያለ ኺላፍ አለ በይነ አህሊል ዒልም። ትክክለኛ የሆነው አቋም ተመቱዕ በላጭ መሆኑ ነው። ተመቱዕ በላጭ ነው። ከሶስቶቹ ከሐጅ ስነ ስርዓት አፈጻጸሞች በላጩ የትኛው ነው? ተመቱዕ ነው። لأن النبي صلى الله عليه وعلى آله وسلم قال لو استقبلت من أمري ما استدبرت لما سقت الهدي ብለው መልእክተኛው صلى الله عليه وعلى آله وسلم እንደተናገሩት ማለት ነው። ያው ቢማዕና የዛኔ ተመቱዕ ማለት ነው ባደረግኩኝ ነበር ማለታቸው ነው እኮ እሳቸው ተመቱዕ አላደረጉምና ማለት ነው ሐጀቱል ወዳዕ ላይ። እና በመቀጠል እዚህ የሚመጣውም ዘገባ ተመቱዕ በላጭ መሆኑ ላይ ይጠቁማል። እንመልከት ኢንሻአላህ። الحديث الخامس والعشرون بعد المئتين ከ200 በኋላ 25ኛው ሐዲስ عن أبي جمرة نصر بن عمران الضبعي የተሰኘ ከሆነው ሰሃቢ የተዘገበ ማነው አካል የተዘገበ የሆነ ዘገባ ነው። عن أبي جمرة نصر بن عمران الضبعي قال سألت ابن عباس عبد الله بن عباس ጠየቅኩኝ አለ عن المتعة أي عن التمتع ማለት ነው። ተመቱዕን አስመልክቶ ጠየቅኩት አለ። فأمرني بها በእሷ አዘዘኝ፣ እሷን ፈጽም ብሎ አዘዘኝ አለ። ተመቱዕን ፈጽም፣ ከቂራን ተመቱዕ ነው የሚሻለው፣ ከኢፍራድም ተመቱዕ ነው የሚሻለውና ተመቱዕን ፈጽም ብሎ አዘዘኝ። وسألته ጠየቅኩት عن الهدي ስጦታን በተመለከተ አይ የሚነዳ ይዘን ምን ሄደው የሆነው ስጦታ ማለት ነው፣ እርድ ማለት ነው። እርድ ማለት ነው ይዞ ይኬዳል አይደለም? ይዘን ምን ሄደው የሆነውን እርድን አስመልክቶም ጠየቅኩት። ምንድነው ይዤ የሚሄደው ታዲያ ወደ ሐጅ ስሄድ ምን አይነት ሀዲያና ስጦታ ይዤ ነው የሚሄደው? ማለት ታርዶ እዛው ምስኪኖች ናቸው የሚበሉት። ግልጽ ይመስለኛል ኢንሻአላህ። طيب فقال ከዚያም አለ አብዱላህ ብን አባስ فيه جزور አለው፣ በሱ ውስጥ ማለት ነው ግመል አለው አለ። አይ ግመል ይዘኪር ነው፣ ከቻለ ግመል ይዞ ይሄዳል ሰውየው። የማይችል ከሆነ ደግሞ أو بقرة ወይም ደግሞ ማለት ላም ይዘህ መሄድ ትችላለህ፣ ከብት ይዘህ መሄድ ትችላለህ። أو بقرة أو شاة ወይም ደግሞ ፍየል ካልቻለ ማለት ነው። أو شرك ወይም ደግሞ መጋራትም ደግሞ አለ አለው። ሽርኩን መጋራትም አለ። ሰውየው አቅም ካለው ግመል ይዞ ቢሄድ ማለት ነው ጥሩ ነው። አቅሜ ደካማ ነው የሚል ከሆነ ደግሞ ወደ ከብት ይቀይረዋል ማለት ነው። አይ እሱንም እኔ እንደው አልችልም ካለ ደግሞ ወደ ፍየል ይቀይረዋል ማለት ነው። መብቱ ነው ይሄን ማድረግ። أو بقرة أو شاة أو شرك ወይም መጋራትም ደግሞ አለልህ እንደ አማራጭ في دم በሆነ ደም ውስጥና በሆነ እርድ ውስጥ ማለት ነው። መጋራትም አለልህ። ግመል ላይ ሊሆን ይችላል የሚጋራው፣ ወይም ደግሞ ከብት ላይ ሊሆን ይችላል የሚጋራው። መጋራትም አለልህ ከሰዎች ጋር አብረህ ተጋርተህ ማለት ነው። ግልጽ ይመስለኛል ኢንሻአላህ። قال ከዚያም አለ وكأن ناسا كرهوها وكأن ልክ ማለት ነው ሰዎች ناسا وكأن ناسا ልክ ማለት ነው ሰዎች كرهوها የጠሏት ይመስላል ወይም ጠልተዋታል። وكأن ነው የሚለው እኔ ጋር وكان الناس አይደለም። وكأن ሐምዛ አለች። وكأن ناسا كرهوها ነው የሚለው እኔ ጋር። وكان الناس كرهوها وكأن ناسا كرهوها እኔ ጋር ማለት ነው። وكأن ناسا ሰዎች ማለት ነው ይመስላል፣ كرهوها የጠሏት ይመስላል። ማንን? ተመቱዕን ማለት ነው። ተመቱዕን የጠሏት ይመስላል። አይ ማለት ቃሪን ማን ነው ቂራን ነው የሚሻለው የሚሉ ማለት ነው ሰዎች አሉ ማለት ነው እኮ። فنمت ከዚያም ተኛሁኝ አለ። ማን የተኛው? ጠያቂው አካል ማለት ነው። እሱም አቡ ጀምራህ የተሰኘው ነስር ኢብን ዕምራን አዱበዒ። فنمت فرأيت ተመለከትኩኝ፣ في المنام በህልሜ ተመለከትኩኝ፣ كأن إنسانا ልክ ማለት ነው የሆነ ሰው ይመስለኛል አለ። ينادي የሚጠራ የሆነ ሰው حج مبرور ብሎ ማለት ነው። ተቀባይነት ያለው የሆነ ሐጅ ነው። مبرور بمعنى مقبول ማለት ነው። ተቀባይነት ያለው የሆነ ሐጅ ነው የሚል የሆነ አካል ማለት ነው የምመለከት ይመስለኛል አለ በእንቅልፍ ተኝቶ ማለት ነው።
ومتعة متقبلة እንዲሁም ደግሞ ተቀባይነት ያላት የሆነች ሙትዓና ተመቱዕ ናት፣ ወይም ደግሞ ማለት ነው ተመቱዕ ናት ማለት ነው። طيب ብሎ የሚል የሆነን አካል የተመለከትኩ ይመስለኛል። فأتيت ابن عباس እብን አባስ ዘንድ መጣሁኝ አለ። فحدثته ነገርኩት አለ ይህንን ጉዳይ፣ አይ ህልሙን የተመለከተውን ህልም። فقال الله أكبر አለ፣ አላህ ታላቅ ነው ብሎ ካለ በኋላ አይ ጉዳዩ እጅግ በጣም አስደናቂ የሆነ ጉዳይ ሆኖበት ማለት ነው። سنة أبي القاسم አለ፣ የመልእክተኛው صلى الله عليه وسلم የአቡል ቃሲም ሱና ናት እሷ ብሎ አለ። ተመቱዕ ማለት ነው። ግልጽ ይመስለኛል ኢንሻአላህ። في آخر عمره صلى الله عليه وعلى آله وسلم ማለት ነው። በላጭ መሆኗን የጠቆሙባት የሆነችው የሐጅ ስነ ስርዓት አፈጻጸም ሁኔታ ስለሆነች ሱነቱ አቢል ቃሲም ብሎ አለ። እንደ ጥቅል በጥቅሉ ተመቱዕ የተሰኘው በላጭ ነው፣ ከቂራንም ከኢፍራድም ማለት ነው። ይህ ነው። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.